ገላይ ዋለኔ ገላይ ዋለኔ ገላይ ዋለኔ ገላይ ዋለኔ ባቲ ገበያ ላይ አዋሉኝ አዋሉኝ ቦሮም ገበያው ላይ አዋሉኝ አዋሉኝ ሮብ ገበያው ላይ አዋሉኝ አዋሉኝ ሄደ ከናሽከሩ ከናሽከሬ ገሉኝ ሄደ ከናሽከሩ ከናሽከሬ ገሎኝ ሄደ ከናሽከሩ ከናሽከሬ ገሎኝ።
Wow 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 wow! ቅዳሜ ከሰዓታችን በሻይ ሰዓታችን ላይ እጅግ ተወዳጇ ተናፋቂዋ የጥበብ ሰው ንግስት ሀዋዝ ይሄው ከሀገር አሜሪካ ስቱዲዮ ብቅ ብላናለች። እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
እንኳንም አደረሰሽ ለአዲሱ ዓመት።
እንኳን አብሮ አደረሰን።
እንዴት ነሽልን?
ክብር ለእግዚአብሔር ይሁን።
አሜን።
በጣም ደስ ብሎናል ንግስት፣ ከረጅም ጊዜ በኋላ ነው የተገናኘ ነው። እንግዲህ በዓላትን አገርሽ መተሽ አሳለፍሽ ማለት ነው። አዲስ ዓመትን፣ መስቀልን።
አዎ ትንሽ ቀደም ብዬ ነው የመጣሁት። ያው በዓሉንም አሳልፍ ያለው ክብር ለእግዚአብሔር ይሁን።
እኔ ንግስትን በትወና እንጂ በሙዚቀኝነት እኔ አላቅም።
ለምን አንቺ አልተወለድሽም በዛ
አይደለም። እኔ ንግስትን በቃ በደንብ ማውቃት ሶስት ወፎች፣ ሰንሰለት እና ረጅም ጊዜ ደግሞ ሀገር ውስጥም አልነበርሽም እንጂ አሁን ድምፅሽን ስሰማ የእውነት በጣም ገርሞኛል።
የሚገርም ድምፅ ነው። በጣም በጣም የሚገርም ድምፅ ነው።
እኔ ገርሞኛል።
አይ በፊልም ደረጃም ቢሆን ሁለቱ ብቻ አይደሉም የሰራኋቸው፣ ብዙ ናቸው።
ብዙ ናቸው። አዎ
ያው በቃ ለመናገር ያህል ሁለቱ ይበቃሉ። አዎ ግን እኔ ወደ art ኡ የገባሁት በድምፃዊነት ነው።
ከመጀመሪያ በድምፅ አይነት የሚገርም ነው።
ከመጀመሪያ ብሔራዊ ቲያትር በትዕይንተ ጥበባት፣ አገር ፍቅር በዝክረ ኪነ ጥበብ የሚባል ፕሮግራም ነበረ እና ያው ለህዝብ ይቀርባል። ህዝብ በቃ ጥቅጥቅ ብሎ ነው የሚያየው። የሙዚቃ ድግስ ነው። የተለያዩ አጫጭር ድራማዎች የሚካሄዳሉ። በጣም attractive የሆነ ፕሮግራም ነበረ እና እሱ ላይ በብሔራዊ ቲያትርም አገር ፍቅርም ያው በሳምንት በተለያየ ቀን ስለሆነ እዚህኛውም ጋር ለሁለት ለሁለት ዓመት ነበር ኮንትራት የምንወስደው። እዚህኛ ብሔራዊ ቲያትርም እንደዚሁ አገር ፍቅርም እንደዛ ወስጄ እሰራለሁ። ከዛ ውጭ ደግሞ አሮሰ ሆቴል እና ቪላ ቬርዴ የሚባል ቤት እዛ እጫወት ነበር።
አዎ
ከመሄድሽ በፊት ማለት ነው።
በጣም long time ago። እንዴ ያስቃል እንዴ!
ሻይ ልቅዳልሽ ንግስትዬ።
እሺ፣ አይ እንጠጣ። Long time ago ላይ ነን፣ እንጠጣ።
ባረቀብኝ።
አይ ቅድም ከካሜራ ጀርባ በጣም ስታዝናኝ ስለነበረ ስኳር ግን
Long time ago።
ኧረ በደንብ ነው የምንጠጣው።
ስንት ማንኪያ?
የከፍታ ዝቅታ የሚባል ነገር እኔ ጋር የለም።
እሺ
እንዴ ከ40 በላይ ከ50 በላይ ምናምን የሚባል ነገር አይሰራም እኔ ጋር።
እሺ። እኔ አሁን ስኳር ብዙ አሁን እኔ አልፈልግም ነበር። ዮናስ አንድ ሻይ ስለሆነ እሺ ይሁን
ለምን ሐኪም ከልክሎች ነው?
በቃ ስኳር እየቀነስኩ መጣሁ።
ለምን?
ስትለምጂው ትጠይዋለሽ። አሁን እኔ ቡና ባዶ ነው የምጠጣው። አሁን በስኳር
ጥሩ ነው ለኢኮኖሚው ቢሆን ስኳር ተወዷል ጎበዝ።
ለኢኮኖሚ ብለህ
ለጤናስ ቢሆን
120 150 እያለ የተባለ ነው አይደለ? በጣም ከፍ የወርቅ ዋጋ እየጠየቁ ነው ለስኳር።
አዎ ከዋጋው ብቻ ሳይሆን እንደው ከጤናም ብዬ ነው እኔ
የተወሰነ መጠጣት፣ የተወሰነ አንድ
አይ ጸጊ፣
የተወሰነ
አንድ ጊዜ መጠጣት።
አዎ አመሰግናለሁ ጸጊ።
እንደው ሙሉ ለሙሉ መተው።
እንዴ ኧረ እኔ እጠጣለሁ። በእውነት ባዶ ሻይ አልጠጣም።
ንግስትዬ ከመጣሽ ጀምሮ ፀጉርሽን እያየሁት ነው።
ንግስቴ
ፀጉርሽን በጣም ወደድኩት እና ምን አለች መሰለኝ human hair ነው ስላት፣ አዎ of course የሰው ፀጉርማ ነው አለች።
አመሰግናለሁ። ድሮስ ቢሆን hair ተፈጥሮ አይደለም እንዴ? Human hair ይመስላል አለችኝ። እና ምንድን ነው አልኳት። እኔ human አይደለሁም እንዴ? ሆሆ ወቸ ጉድ
ኧረ ልጠጣበት አንድ አፍታ እንኳን።
እንዴ! በሉ እስኪ በሻይ cheers አይባልም እንግዲህ እንጠጣ።
አቤት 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 አቤት፣ ሻይ cheers አይባልም ብለን ነው ንግስቴ።
በሻይ cheers አይባልም።
አይ ጸጊ፣ ይሄ ቅድም long time ago የሚለው ነገር ያው በአንቺ character ኦች ውስጥ እንግሊዝኛን ጣል ማድረግ የባሰ fun ይፈጥራሉ። በጣም በዛም ነው የምትታወቂው።
እኔ ከድሮም እዚህም እያለሁ እኮ እንደሱ ነው።
እዚህም አዎ እኮ
አሜሪካ ስለሄድኩ አይደለም።
አይደለም አይደለም፣ እዚህም ሆነሽ እንደዛ ነውና ብዙ ነገሮች እያስታወስን ነው ወደኋላ ሳቃችን የመጣው።
አይ አይደለም።
ደስ ብሎናል በጣም። ያው በጣም የምትታወቂበት ንግስቴ ሶስት ወፎች በሚለው ስራሽ ነው። ጓደኞችሽን አገኘሻቸው ወይ?
አዎ ተገናኘን አሉ።
ደህና ናቸው? ሶስት ውስጥ አሉ ወይ?
ባንቹ
አሃ
ቹቹ ሌንሲ
ቹቹ ሌንሲ ባንቹ ናት እሷ።
ሳ አዎ
ጨዋ ሌባ ጨዋ ሌባ።
እስኪ አስታውሽን።
እና አስታውሽን።
የሚገርምሽ ነገር ሶፊና ላምሮት ናቸው እንጂ አንድ ላይ የሚሰሩ የሚቀራረቡ፣ እኔና እነሱ አንቀራረብም ነበር።
እሺ።
መጀመሪያም
እኔ ለሌላ ስራ ሄጄ ነው እዛ አይቶኝ አቶ አበበ በየነ ለዛ ስራ ያጨኝ ማለት ነው እንጂ ለሶስት ወፎች ታጭቼ ሄጄ አይደለም። ድንገት ሲሄድ አጤነሽ አያሌው የሽሽት የሬዲዮ ድራማ የሰራች ምናምን ሲል እንዴ ወይዘሮ ታሪኳ ምናምን አለና በይ እባክሽ ስሪልን አለኝ። በቃ ምንድን ነው ስራው ስለው ገልጦ አሳየኝ ማለት ነው። ሌባ ሆነሽ ነው የምትሰሪው አለኝ። እንዴ ኢትዮጵያ ውስጥ ሌባ ሆኜ ልሰራ? ምን ነው መኪና እንኳን የለኝም፣ በእግሬ ነው walk የማደርገው እና አናቴን ለማስመታት ነው በህዝብ።
አዎ የሚመጣው ነገር ከባድ ነው።
ለምን የኢትዮጵያ ህዝብ እንዴ ማን ነው ሌባ ሆነሽ ስትሰሪ የሚቀበልሽ የሚልሽ? እንደዚህ አይነቱ ነገር አልተለመደማ።
አዎ
ስል እስኪ አንዳንዴ ወጣ ያለ ነገር እንስራ በቃ እሺ ካላችሁ ይሰራ አልኳችሁ። ግን 6 ወር ከቤት ያልወጣው
እውነት ያንን ስሰሩ
አዎ አልኩኝ ለራሴ።
አይ አለች ገና።
አሃ
ህዝብ እቺ ሌባ ምናምን እያለ ነው እንግዲህ አስቢ።
አዎ እውነት ነው።
ግን የእሱ ተቃራኒ ሆኖ ተገኘ።
80ዎች ውስጥ ነው አይደል እሱ ድራማ?
እንደዛ ይመስለኛል። ችግር አለብኝ እኔ ዓመተ ምህረት ምናምን የሚባል ነገር እየጠየቅኩ ነው።
ረሳሽ? ኧረ
አዎ መቼ ነበረ እንደዚህ ሶስት ወፎች? የልጆች ልደት ራሱ በጣም ብዙ ነገር ነው የማስታውሰው። ግን አንደኛዋ ስለ አንደኛዋ የቤት ልደት ስለሆነ happy birthday በያት ምናምን ብለው text ያደርጉኛል። Happy birthday ብዬ text አደርጋለሁ ልክ እንዳስታወሰ ሰው። እኔም እንኳን ማርያም ማረችኝ እላለሁ ለራሴ። ማን አለኝ ታዲያስ?
አይደል?
እነሱ happy birthday ሁልጊዜ፣ እኔስ ታዲያ
ለእነሱ happy birthday ስትይ ለራስሽ
እንኳን
እንኳን ማርያም
እንኳን ማርያም ማረች።
ማርያም ማረችኝ።
ማረችኝ እላለሁ።
ሙዚቃ ደግሞ እየገባን በየመሀሉ እንጫወታለን። ጸግዬ እንዴት ያለሽ?
እንዴ ንግስት አልበም ጨርሰሻል።
አጨርሽ
ወደዚህኛው እያደላሽ ነው ማለት ነው፣ ወደ ሙዚቃው።
አይደለም፣ ሁለቱንም እኩል ነው የማስኬደው። አንድ ልጅ እናት እኮ መንታ ልጆች ቢኖሯት ይሄኛውን ብላ አትመርጥም። ሁለቱም ልጆቿ ናቸው።
እውነትሽን ነው።
እንደዛ ነው
ሁለቱንም እኩል እያስኬድሽ ነው።
ሁለቱንም።
ስለ አልበምሽ ደግሞ ንገሪን እስኪ፣ ስለ አዲሱ አልበም።
ስለ አልበሜ ያው አማኑኤል በቀለ ነው ያቀናበረልኝ። በጣም ጎበዝ ልጅ ነው። በዚህ አጋጣሚ ላመሰግነው እወዳለሁ። እንደውም በጣም ለየት ያለ ሙዚቃ ነው የሚሰራው። እዛ produce ለማድረግ ሞከርኩኝ። ያው በራሴ እንትን ምንም አልሄደም። ስለዚህ ሌላ መንገድ እየፈለግኩ ነው። ትልቁ ነገር ምንድን ነው? እኔ የሲዲው ነገር የጎዳና ልጆች የሚረዱበትን መንገድ ነው እኔ የምፈልገው። ሁልጊዜም የጎዳና ልጆች ነገር አዎ 50%ቱ፣ ይቅርታ 50%ቱ ለጎዳና ልጆች ነው።
ገቢው ለእነሱ ነበር። እሺ
የሲዲ ነገር ግን አሁን ሲወራ flash ይላሉ፣ ምን ይላሉ፣ ምን አሉ፣ ግራ ስለገባኝ እስኪ ተመልሼ ሌላ ነገር ካለ ወይም ደግሞ እዚሁ ከመሄዴ በፊት ከባለ ሀብቶችም ጋር ይሁን ከባለሙያዎችም ጋር ይሁን ተነጋግሬ ያሰብኩት ነገር ለነዛ ልጆች እንዲደርስ፣ ለምን እያንዳንዳችን አንዳንድ ብር ብናዋጣ የጎዳና ልጅ ይኖራል ብዬ አላስብም። ሁልጊዜም የሚያሳስበኝ የጎዳና ልጆች ናቸው። ልብሱ የተቀደደ ልጅ ካየን ቀዳዳ ልብስ አይደለም መስጠት ያለብን፣ ደህና ልብስ ነው መስጠት ያለብን። ለምን ቀዳዳውማ እሱም አለው አይደለ እንዴ?
ልክ ነው።
የተቀደደውን ለእኔ ቢጤ እንሰጣለን። ደህናውን ልብስ ግን እቃ እንለውጥበታለን። ሸክላ ሳህን ነገ ለሚሰበር ማለት ነው። እዛኛው ግን ብል የማይበላውን መስራት አለብን።
ስለዚህ 50
ስለ እግዚአብሔር።
እውነት ነው።
በመቶ ለእነሱ ነበር የታሰበው።
አዎ
ስንት track ኦች አሉት ውስጡ?
12 ናቸው፣ 12 ናቸው።
አዎ።
አንደኛው አዳላለሁ የሚለው ዘፈን ነው። ሌላኛው አርሂቡ እያለኝ የሚል ነው። አምባሰልን ሰርቸዋለሁ። Original ኡን ትዝታ በራሴ style፣ ሌላም የራሴ ትዝታ አለ። ብቻ በአጠቃላይ 12
ባህላዊ
አዎ
ዘፈን ናቸው።
ወደ ባህላዊ የሚያደላ ነው።
አዎ።
አዎ የወሎ እንትን አለበት።
ወደ ባህላዊ የሚያደላ
አዎ
የትኛውን እንስማው ታዲያ? አምባሰሉን?
እሷ አገሯ አምባሰል የላ መገናኛ፣ እሷ አገሯ አምባሰል የላ መገናኛ፣ አይበቃም እንዴ?
ኧረ መስንካ በነገራችን ላይ ሙዚቃ እኮ ከሮሃ ባንድም ጋር የሰራሽው እኮ አለ አይደለም ንግስቴ?
አለኝ። አዎ
በወቅቱ እንግዲህ አንዱ በጣም hit የነበረው የሮሃ ባንድ ነው አይደለ?
በጣም
ብዙ ሙዚቃዎችን ዘመን ተሻጋሪ አድርጎ ያስቀመጠው የነ ዳዊት ይፍሩ አይደለም?
አዎ
እና ከሮሃ ባንድ ጋር የሰራሽው ስራ አለ አንቺም።
አዎ
እሱን ትንሽ ነገር እስኪ ንገሪን።
ታዝቤው የሚል ነው። ያንን ሰው ታዝቤ ታዝቤው እዚህ ደርሻለሁ ታዝቤው ስለሱ ጉድ ብዬ ጉድ ብዬ እንደዚህ ሆኛለሁ ሆኛለሁ ወዳጅንስ ማመን እርም ነው ብያለሁ ከዚያ ከወዳጄ ተቆራርጫለሁ የሚል ነበር።
Wow!
ደስ ይላል።
አሁን ጸጊ ሞቅ አለልሽ።
እንግዲህ ንግስት አሜሪካን ሀገር ከመሄድሽ በፊት ቆየሽ ይመስለኛል እና እዚህ የነበረ ህይወትና እዛ ያለ ህይወት ይለያያል አይደል? በተለይ ለእናንተ ለጥበብ ሰዎች እዚህ ብዙ ልማድ አለ፣ ብዙ ወዳጅ ዘመድ ጓደኛ አለና ማነጻጸር ቢከብድም እዛ ሄደሽ አጣሁት የምትይው ነገር አለ?
ምን ጥያቄ ያለው? አየሩ፣ ፀሐይዋ ራሷ፣ መሬቱ፣ ሁሉ ህዝቡ፣ ሁሉንም ነገር miss አድርጌያለሁ። ያላረኩት ምንም ነገር የለም። ግን ያው ልጄ ወሰደችኝ፣ ሄድኩኝ። ዛሬ ነገ ሲባል ምናምን ብቻ የሚይዝሽ ነገር አለ። የእግዚአብሔር ፈቃድ ሲሆን ነው የምትመጪው። እህል ውሃ ነው ደግሞ የትም የሚያኖርሽ። እና እዛም ያው ከወገኔ ጋር ነው የምኖረው። በተለይ ዋሽንግተን ዲሲ በጣም በጣም በቃ የምልሽ በጣም ብዙ ብዙ አበሾች አሉ።
ብዙ ሀበሾች አሉ።
ነጋዴዎቹም ጎበዞች ናቸው። ኢትዮጵያን ብዙ እንዳንናፍቅ እዚህ ያሉ ነገሮች በብዛት እዛ ይገኛሉ።
ያጣሽው ነገር ይኖር ይሆን ምናልባት?
ያጣሁት ወገኔና ወገኔ እንዴ ምንም አይገናኝም እኮ። ራስሽን ዝም ብለሽ እንደው pretend ታደርጊያለሽ እንጂ ያና ይሄ ምንም አይገናኝም በፍጹም በምንም አይነት ተአምር።
እዚህ ያለሽን እስኪ ህይወት አስታውሽን ትንሽ አዲስ አበባ እያለሽ ከመውጣትሽ በፊት።
ያው ልጆች በማሳደግ እነሱን ከፍተኛ ደረጃ ለማድረስ መኖር፣ እንደነገርኩሽ ማዘጋጃ ቤትም ሰርቻለሁኝ ከውቢት ባንድ ጋር።
ውቢት ባንድ
ውቢት ባንድ ማለት አዎ የሴት ኦርኬስትራ የሴት ባንድ ነው። ሴቶች ናቸው በሙሉ። አንዳንዴ ወንዶች እንጋብዛለን ከሻላ ባንድ እና እኔ ግን ወደ በኋላ ላይ ከሻላ ባንድ ነበርኩኝ።
ትቀላቀላላችሁ።
በኋላ ነው ወደ ውቢት ባንድ ሄድኩት ከነ ተሾመ ወልዴ ጋር ማለት ነው።
አሃ አሃ
አዎ
እና በቃ በጣም ደስ ይል ነበረ። አራራት ሆቴልም እንሰራ ነበረ እና በጣም ደስ የሚል ነው።
አራራት
ያገኘሽውን አብረሽ ትካፈያለሽ።
እሱ እኮ ነው ደስ የሚለው።
አዎ እንዴ ናትና
የጎረቤት ልጅ ትቆጫለሽ።
አዎ
ምግብ የማይበሉ ልጆች እኔ ቤት ነበር የሚውሉት። ምግብ የማይበሉ ልጆች እና ይመጣሉ። የአንድ ጎረቤት ክላውዲያ ትባላለች እና ትመጣለች። አሁን ምግብ አልበላለች፣ እባክሽ ወደዛ አስወጪልኝ ይቺ ልጅ ምናምን ስላት በመድኃኒዓለም ንግስትዬ አልበላ ብላኝ እኮ ነው። እኔ ምን ላድርጋት ታዲያ እኔ ነኝ appetizer ዋ ምናምን እላታለሁ። በእናትሽ ንግስት ተቆጭልኝ። እኔ አልቆጣቸውም። በቃ ይመጣል ምግብ እንደዚህ silver ሳህኖች አሉ። ምግብ የሚያቃጥልም ቢሆን እዛ እኮ ተለምና የማይሰራ የምግብ አይነት የለም። እኔ ጋር ትመጣለች አለ የሆነ ምግብ እሰጣታለሁ። እኛ የምንበላው በቃ 1 2 3 ቁጥር ጀምሬያለሁ እላታለሁ።
ትበላለች።
የቀደመ የቀደመ የጨረሰ ልክ እኔ ስጀምር ልጅቷ እያለች ጨርሳለች ሳህኑን።
የቀደመ
ይኸው እንግዲህ ይህች አሁን እኔ ልትበላኝ ነው ትንሽ ቆይታ ይዘሽልኝ ሂጂ እላታለሁ። በቃ እና እንደሱ ነው የምሸውዳቸው።
በሳቅ በጨዋታ ያው በባህሪሽም ተጫዋች ስለሆንሽ አንቺ
አዎ በቃ ምንም እንትን አይሉም። በልታ ትሄዳለች ክላውዲያ እና አሁን ትልቅ ልጅ ሆናለች።
ክላውዲያ
የሆነ character መሰለችን ክላውዲያ።
አቤት ልጆች ታድሏል። በዚህ አይነት የልጅ ልጆች አሉሽ።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ያው ለጋብቻ ተጠይቄያለሁ። 4 ዓመት እያለሁ የትልቋ ልጄ ልጅ እነሱ ከሚኒሶታ መጥተው እኔን ሊጎበኙኝ ማለት ነው። ዝም ብሎ ያኛል እንደዚህ frizz አድርጌያለሁ ምናምን ቱታ ለብሼ ምን ስል ዝም ብሎ ያኛል።
ስንት ዓመቱ ነው?
4 ዓመቱ ነበረ።
4 ዓመቱ። እሺ
አሁን 7 ዓመቱ ነው። ሲያየኝ ኧረ ይሄ ልጅ ምንድን ነው አይኑ ንቀል በሉት ምናምን ነገር ስል ተይ እባክሽ ምናምን ነገር ተባለና ዝም አልኩ።
እሺ።
ከዛ ላይ "Grandma" አለኝ። "Yes" ስለው "I marry you."
እንዴ
እንዴ አላልኳችሁም? ይሄን ነበር የፈራሁት ምናምን ብዬ በቃ አሁን he's my fiancé።
እሺ
ምን ታደርጊዋለሽ? በ7 ዓመቱ እንዲህ አይልም፣ ግን የ4 ዓመት ልጅ እያለ እንደዛ አለ።
ንግስት፣ እዚሁ ላይ ስለ እንግሊዝኛ እናንሳ።
እንዴ በጣም
በዛ በጣም ነው የምትታወቂው እና እሱ ራሱን የቻለ አንድ taste ሆኗል፣ ያንቺ መለያ ሆኗል። ደግሞ እንዴት እንደሚያምርብሽ
Butterfly milk ምናምን አይነት ስንቱን እንደማስተምር አንዳንድ ሰዎች
እውነት ነው፣ እውነት ነው።
Butterfly
መንገድ ላይ ሲያገኙኝ ቀለምዬ በእናትሽ ምናምን እናፈቃችሁ ምናምን ሰንሰለት አይቀጥልም ሲሉ ኧረ አዎ ኬሊ ምናምን ሲሉ ኧረ አይመስለኝም እላቸዋለሁ።
ኬሊ
በእናትሽ ኦንላይን እንኳን እንግሊዘኛ አስተምሪን
ይልሻል።
በእውነት ይሉኛል። እንደምንም ብዬ ዩቲዩብ እንትን ብል እንግሊዘኛዬን ነው በቃ።
በቃ
በቃ
ማንም በእንግሊዘኛ ጥም አይሞትም። እኔ ልሙት አስተምራለሁ።
ደግሞ ሲያምርብሽ እኮ እውነት እውነት።
በጣም
እኔ እኮ የወደድኩት የእሷን እንግሊዝኛ የንግስቴን አሁን እንደዚህ እያወራን ሲሆን ከካሜራ ውጭም ግማሹ አማርኛ ነው፣ ግማሹ እንግሊዝኛ ነው። እና የምርሽን ነው
እሱ እንኳን ያው የምልሽ የፈረንጅ እጮኛም ስለሆንኩ በትንፋሽም እኮ ይተላለፋል።
አሁን አሁን እንዴ?
ነው እኮ ታዲያስ፣ እኔ ፈረንጆኛ ነኝ።
እንዴ አታውቂም እንዴ? በሽታን በትንፋሽ እንደሚተላለፈው እንግሊዘኛም በትንፋሽ ይተላለፋል።
አዎ ይተላለፋል።
እኔ በሱ ነው በቃ እንጂ በትምህርት ያገኘሁት አይደለም። በበርናርድ ትንፋሽ ነው እንግሊዘኛ የገባኝ።
አሪፍ
ወይ ንግስት
እውነቴን ነው።
አሪፍ character ነበር እሱ character።
አዎ እንዴ ታዲያስ እግዚአብሔር ይመስገን።
በጣም በጣም ጥሩ ጥሩ ስራ ነው የሰራችሁት። በነገራችን ላይ አሜሪካን ራሱ እኮ በደንብ እንድናውቃት ያደረገን ሰንሰለትና ኑሮ በአሜሪካ የሚባሉ ያስብዬ ፕሮግራሞች ናቸው።
ኑሮ በአሜሪካ
ያ
በጣም በጣም በጣም
በነገራችን ላይ ሶስት ወፎች ድራማ የመጀመሪያ የቴሌቪዥን ተከታታይ ድራማ ነው። ከሱ በፊት የተሰራ ድራማ የለም።
የመጀመሪያ ነው።
የመጀመሪያ 5 ሳምንት እንዳውም የ7 ሳምንት ነበር የተቀረጸው። እኔ እንጃ ለምን ሁለቱን ሳምንት እንግዲህ እንትን አሉት ማለት ነው፣ ጨመቁትና ወደ 5 አደረጉት እንጂ 7 ሳምንት ነበር የተሰራው መጀመሪያ እንጂ የመጀመሪያ የቴሌቪዥን ተከታታይ ድራማ ሶስት ወፎች ነው።
እንዲሁም እኔ ቆይ አሁን ቅርብ ጊዜ ያየሁት ማስታውሰው እንግዲህ ከእናንተ ውጭ ሌሎችም አንጋፋ ተዋናያን እኮ አብሯችሁ ነበሩ አይደለ?
አዎ
አስታውሳለሁ። የሆነ ምግብ ቤት ገብታችሁ ይመስለኛልና ነፍሷን ይማረውና ጭራቀር ዘኒኒ አብራችሁ ነበረች።
ዘኒ፣ አዎ
አዎ እሷ ቁጭ ብላ ቦርሳዋን ወስዳችሁን ብቻ ጃኬቷን እሱን እያየሁት ነበረና እስኪ እንደው ትንሽ አስታውሽ።
ጃኬቷን
እኔ ዛኔ የነበረ ነገር የገጠማችሁ ሊሆን ይችላል።
ውይ በጣም ልክ ወደዛ ወደ ኢየሩሳሌም ሆቴል ልንገባ ስንል ከላይ አንድ መኪና መጣና ሊለክፍን ፈለገኛል ማለት ነው።
አላወቃችሁ
አላወቅም። እኛ ቀረጻ ላይ ካሜራ እኮ እየተከታተለ ነው።
አለ።
ከዛ ሌንሲ መሀል ላይ ነበረች እና ሄደ ለፍ ምናምን ነገር አለች ስትለው አቦ በእናታችሁ ምናምን እያለ ለከፋ ነገር ጀመረ ሲል ከዛ አቦ በእናትህ ዞር በልን ከዚህ ስራ ላይ ነው ምናምን ነገር ስለው እኔ የተሳደብሽው አይደል ምናምን ነገር አለና መጣሁልሽ ብሎ ሄዶ መኪናውን አቆምና ሮጦ ሲመጣ ካሜራ ወደ ከኋላ እየተከተለ እኛ እንደዚህ ሲመጣ ሲያይ ዞር ውይ በእናታችሁ ስለ መድኃኒዓለም አውጡኝ አውጡኝ አላወኩም ፊልም እየተቀረጸ መሆኑን ሲያቅ ማለት ነው።
አንዷ የት ነች? የሽሜ ባለቤት ነች።
አለች እዚህ ቹቹ መታለች እኮ ሶስታችንም ሰሞኑን አብረን ነን።
እዚህ ነች። ስለዚህ አሁን ሶስታችሁም ሶስት ወፎች ኢትዮጵያ ገብተዋል። በቃ
ሶስት ወፎች እኮ አሁንም አንዳንዴ ሶስት ሆነው የሆነ ማፊያ ነገር ካየህ እኮ ሶስት ወፎች ይባላል።
ሶስት ወፎች ይባላል።
አሁንም ቢሆን ዘመን የማይሽረው ስራ እንደሆነ በዛ ነው
አዎ
ሁሉ ሰው ይወደዋል።
የምታውቁት።
በቃ እግዚአብሔር ይመስገን።
በጣም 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 ወደ ሰንሰለት
ሌላ ወደ ሰንሰለት እንመለስ። አዎ ሰንሰለት ላይ ያው የአንቺ character አለ፣ ግን team ኡ የነበረው ነገርና ለምን በዛው እንደቀረ እንደገና እኔ በጣም በጣም የምወደው ተከታታይ ድራማ ነው፣ የቴሌቪዥን ድራማ። ከዛስ በኋላ ምን ወሬ አለ?
ምንም እስካሁን ምንም የሰማሁትም ነገር የለም። ከማንም ጋር አልተገናኙ ማለት ከሌሎቹ ጋር ዝም ብሎ እንደ ጓደኝነት እንገናኛለን። ከዛ በተረፈ ግን ከጸሐፊው ጋር ተገናኝተን አናውቅም።
character ዋን ወደሻት ነበር መሰሪያት ኬሊን።
ወይዘሮ ቀለሟ በስመ አብ። እኔ እኮ እንደ ተመልካች ነው የማያቸው እሳቸው።
ብዙ የጥበብ ሰዎች በቃ አሜሪካን ሀገር ሄደው ኑሯቸውን እዛ አድርገዋል። በቃ ልታያቸው የምትናፍቂ ሰዎች እዛ ነው ያሉት እና አንዳንዴ ልክ በእንደዚህ አይነት አሁን የሰንሰለት አይነት አጋጣሚ ሲመጣ እና በዛ አጋጣሚ ሲታዩ ደስ ይላል እና እድልም ነው ብዬ አስባለሁ።
ህይወት እንደፈለግሽው አይሆንም። አንዳንድ ጊዜ እጣ ፋንታ ነው የሚባለው። የተወሰነ ነገር ትሰሪያለሽ፣ በመሀል አንድ ነገር ይፈጠራል። ከዛ በኋላ ደግሞ ወደምትፈልጊው ሳይክል ትገቢ ትችያለሽ። ደግሞ ያ ደግሞ አልሆን ሲልን ደግሞ የሆነ ነገር አለ አይደለ? ህይወትሽ ጌታ ባዘልሽ በዕጣ ፋንታሽ ዙሪያ ነው የሚያጠነጥነው እና የባሰ ነገር አለ።
እውነት ነው።
በህይወት የተለዩን ሰዎች አሉ። የጤና ችግር ያለባቸው ሰዎች አሉ።
ሰው በጤና ካለ፣ በህይወት ካለ ግን ነገሮች ሲመቻቹ እንደገና ወደዛም ሙያው መመለስ ይችላል። እንደ ወጣት ሆኖ መስራት ባይችልም እርጅና ብቻህና ተብሏል አይደል?
እርጅና ብቻህና ምንም ሳታስከትል። አይ አንቺ እንኳን ገና ነሽ እኮ ንግስቲ።
ኧረ ተይ እንጂ። ለወጣቶች የምሰጠው ምክር ምንድን ነው? ወጣቶች የሴት ልጅ አካሏ ወይም ሰውነቷ specially ፊቷና አንገቷ ገና ምንም ነገር ሳይፈጠር ነው እንክብካቤ የሚያስፈልገው። ለምን በይኝ፣ ፊት ይወድቃል ይወድቃል ማለት ነው።
ያ
እንደዚህ ይንጠለጠላል። ምንም አያስቅም። Reality ውን እኮ ነው የተናገርኩት።
ጸጊ reality እየተቀበልሽ የማይደርስ መስሎሻል? ጸጊ
ላለመሳቅ እኮ የሞከርኩኝ ነበር፣ ግን ምንም አለመሳቅ አይቻልም።
ይወድቃል።
ከአንቺ ጋር ቁጭ ብሎ ማለት ይወድቃል።
እኔ እንዳውም አንድ ጓደኛ አይ እድሜ በእውነት
በቃ ማለት ይወድቃል። በቃ ይንጠለጠላል።
ከተወሰነ ጊዜ በኋላ አገኘኋት እና ሳያት ጥርሰ ፍንጭት ሆናለች።
ምን ነው?
በእውነት በኋላ በጣም ተናደድኩባት። አንቺ አልኳት፣ እንደው ለአንድ ድሃ ብትሰጪውስ አልኳት። ምኑን አለች። ጥርስሽን ፍንጭት ለማስደረግ የከፈልሽውን ገንዘብ አልኳት። ኧረ በስመ አብ በይ፣ ኧረ ግፍ አትናገሪ አለች። እኔ ራሴ በምን እንደዚህ እንደሆነ አላውቀውም አለች።
ጥርስ ፍንጭት ይሆናል እንዴ ደግሞ በጊዜ ሂደት?
ጥርሰ ፍንጭት እና ጥርሱ ሁሉ ይረዝማል፣ ከፈለገ ይዘረዝራል።
እኔ ንግስቴ አታስቂኝ፣ በእናትሽ በዚህ ጉዳይ አታስቂኝ።
ጸጋ አትሳቂ፣ ተይ አንቺም አትሳቂ ተይ።
እኔ ነገር
ገና ነሽ፣ አላየሽውም።
ከትከትከት ብሎ የሚስቀው እኮ ሰው የልቡን ሲነግሩት ነው።
የልቡን ሲነግሩት አዎ።
አዎ በቃ ገባኝ አሁን።
የማይሆነው ነገር የለም ብቻ ሰው። ስለዚህ ያው በጊዜ መጠበቅ ነው የምትይው አሁን አንቺ።
እና አዎ አካልሽ አዎ። እና እንዳውም አንድ ጓደኛችን እኔ እንግዲህ እቤት ቁጭ ብዬ ነበርና መጣ። ደህና ዋላችሁ ምናምን ብሎ ገባ። እግዚአብሔር ይመስገን። እኔ የምልሽ እንደው ስም አልጥራ በቃ ከሊት አለና እቤታቸው መስታወት የለም እንዴ አለኝ። እንዴ ደግሞ ስለነሱ ቤት መስታወት እኔ ምን አውቃለሁ አልኩት። እሺ እናትስ የላትም እንዴ? ምን አውቃለሁ። አሁንም ቆየና ቤተሰብ የለም ጎረቤት የለም አለ። መንገድ ላይ ጓደኛ ሲላት ኧረ ስለ መድኃኒዓለም እኔን ሁሉ አላውቅም ምን ሆነች አልኩት። እንዴ የፈረንጅ ዶሮ
ወይኔ
አለኝ። ምን አለ ሻርፕ እንደው ጠቅለል አድርጋ አንገቷን ጣል አድርጋ ወይ ቢትልስስ ብትለብስ ብሎኝ ቁጭ አለ።
አሀ አንገቷ።
ተርኪ ሆነ ማለት ነው። እኔ ስለቀረብኩኝ አልስቅም። እናንተ ሳቁ፣ ገና ናችሁ፣ ሳቁ እናንተ።
አገላለጽሽ እኮ ነው ተርኪውን።
እንደው ግን በዚህ አጋጣሚ እውነት ጊዜው ጥሩ ነው። አሁን የምትይው ነገር እኮ ይሆናል። አሁን እኛ ማንስቅበት ጊዜ ይመጣል እውነት።
እንዴ
አዎ፣ ግን እንደው አነጋገርሽ ስለሚያስቅ ነው። ንግስት በጣም ለኮሜዲ በጣም ቅርብ ነሽ እና ግን በዚህ አጋጣሚ ጊዜው ጥሩ ነው።
እንዴ በጣም ኮሜዲያን ነች እንጂ።
ዩቲዩብ አለ፣ የተለያዩ ጎበዝ በቃ የሰውነት አጠባበቅ ላይ ውበት ላይ የሚሰሩ ብዙ ጎበዝ ልጆች አሉ እና እኔ እንዲያውም አያለሁኝ ብዙ ጊዜ በቃ ፊትን እንዴት መጠበቅ እንደሚቻል፣ ሰውነትን እንዴት መጠበቅ እንደሚቻል በባህላዊ መንገድም ከተፈጥሮ በተቀመሙ ነገሮችም በዘመናዊም ሊሆን ይችላል።
ምንም ነገር ላይ እቤትም ውስጥ ባሉ ነገሮች
በጣም ጎበዝ ጎበዝ ልጆች አሉ በዚህ ጉዳይና ጊዜውም ጥሩ ነው። እነዛንም ልጆች በአጠቃላይ እንደው መመስገን አለባቸው ብዬ አስባለሁኝ።
በጣም
አሁን አንቺ የምትይው ነገር እንግዲህ በተቻለ ከጠበቅሽው እርጅና ከመጣ መጣ ነው።
አዎ።
ግን
እኛም እንግዲህ ያው እየጀማመረን ስለሆነ
ገና ነው።
አረ ደህና ነሽ ንግስቴ፣ እውነት
ጥሩ ላይ ነሽ እኮ በነገራችን ላይ
ወጠር ነገር የሚያደርግ ነገር እንግዲህ እንዳይሆነ ነገርም እንፈልጋለን።
አይ ደህና ነሽ፣ አይ ደህና ነሽ እንዴ፣
አዎ እጅም አልሰጠንም መቼም ገና ነን።
እንዴ ደህና ነሽ።
ከተርኪ ትንሽ መለስተኛ ተርኪ።
ተርኪው።
ወይኔ ጉዴ!
እኔ ግን
ወይኔ ጉዴ!
ኧረ ወይኔ ጉዴ!
ይቅር በሉኝ። እኔ
አይ ንግስት፣
ወይ ጉድ!
እኔ እኮ ተርኪዋን ራሷን ያሰብኳት በቃ ስትለኝ
በጣም
እኔ እኮ ተርኪ ስለኝ ያኔ አልገባኝም፣ አላቅም። የፈረንጅ ዶሮ አሜሪካ ሲሄድ እኮ ነው ተርኪዋን ያየኋት።
okay
በጣም ያሳቀኝ እኮ እሱ ነው። እሱ ተርኪ ሲለኝ ይሄ አንተ ደግሞ እንደው ምናምን አላቅማ ተርኪ እዚህ ልብ ብዬ የማይቼ አላቅም።
እሺ አዎ
ለምን እናያታለን?
ያ
ንቆቆቆ ስትል የሆነ አንዳንድ ፓርክ ውስጥ እናያታለን አይደል? ከዛ በኋላ ተርኪ ነች ምንድን ነች እኔ አላቅም በዛን ሰዓት። አሁን እነሱ በቃ የውድ ምግባቸው በቃ እንደዚህ ለሆነ በቃ ለበዓል ምናምን የምትቀርብ ተርኪ ብዙ family ተሰብስቦ የሚበላት ነች።
አዎ ለበዓል አዎ።
ክብር አላት ማለት ነው። እንደፈለጋትም ብትሆን። አሁን አሜሪካን ሀገር ሴት ተርኪን ሰዓት ብቻ ተፈራፍሬ ደግሞ አንቺን ነው እንዲህ ያለው ብዬ አይቻት ልሞት እና ለዚህ ነው ትዝ ያለኝ።
ወይ ጉድ!
ስለዚህ ወንዶቹም ቢሆኑ ደግሞ ሌላው ነገር ደግሞ ለሴቶች ምክር የምሰጠው ብዙ ጊዜ ወንዶች ጥሩ ሆነሽ ነው አይደል አንቺን የተዋወቀሽ፣ ከዛ ከነበርሽበት ራስሽን ዝቅ ማድረግ የለብሽም። ራስሽን የመጠበቅ ሁኔታ በእውነት እውነቴን ነው።
ጥሩ ምክር።
ምን ቀረ? አንቺ ደግሞ የምትናገሪው ነገር ስለ ሀገር ይሆናል፣ ስለ ማንኛውም ነገር ደግሞ ንግስቴ።
አዎ፣ እኔ ማለት የምፈልገው ነገር ድር ቢያብር አንበሳ ያስር እንደሚባለው አንድነት ሲኖረን ፍቅር ሲኖረን ለእኔ ብቻ ማለት የለም። በራስ ላይ እንዲያደርጉ በማትፈልገው ነገር ለሰዎች አታደርግ ይላል። ሁለት ያለው አንድ ይስጥ ነው ያለው። አሁን ግን እኔ ብቻ በልቼ ልሙት ነው። ያ መሆን የለበትም። ነጋዴዎቹም ለህዝቡ መራራት አለባቸው። ልገዛ ሄጄ እንደዚህ እንትን ሲሉ በጣም አዘንኩኝ። ለምን ምኑን ገዝተው እንደሚሄዱ፣ ምኑን ገዝቶት ይሂድ?
ምን አስገረመሽ ግን ከኑሮ ውድነት?
ኪሱ ትንሽ ያለው ሳንቲም ትንሽ ነው። እስቲ ግማሽ አድርግልኝ። በእውነት ለቤቱ ምልሽ ቤተሰብ አለው ይሄ ሰውዬ አይደል? እስቲ ግማሽ አድርግልኝ፣ ሩብ አድርግልኝ። አንድ ፌስታል አትሞላ። ያችን ዛሬ የወሰዳትን ለ2 ቀን አትሆኑ። Overnight እየወጣን ዳንስ ከምንደንስ አይደንስ አይዝናና አይደለም። ከአመቱ ውስጥ የተወሰነችዋን ነገር እስኪ የጎዳና ልጅ እንርዳ፣ የተወሰነ ነገር እስኪ እንደዚህ እናድርግ የሚለውን ነገር። በጣም የተለያዩ ችግረኛ ቤተሰቦች አሉ፣ ሊለምኑ የቸገራቸው። እኛ ካልተረዳዳን ማን ይምጣልን? እኔ በእውነት በጣም ነው ያዘንኩት። እዛም ሆኜ ሁሌ አለቅሳለሁ። ከመጣሁም በኋላ ብዙ ጊዜ አለቅሳለሁ። ለምን ኢትዮጵያ አይገባትም። አያት ቅድማቶቻችን በአድዋ ጦርነት ድል ያደረጉት በአንድ ላይ ሆነው ሄደው ነው ድል አድርገው የመጡት።
እውነት ነው።
ይህን እናስብበት። የድሮ ፍቅራችንን እግዚአብሔር ይመልስልን።
አሜን
አሜን
የድሮ ሰላማችን ይመልስልን።
አሜን
አሜን
መዋደዳችንን፣ አንድነታችንን የሰራዊት ጌታ ይመልስልን።
አሜን
አሜን
እስላሙንም ክርስቲያኑንም ሁሉም በየሃይማኖቱ አምላኩን ይለምን። እግዚአብሔር አምላክ እሾህ እንቅፋቱን ከኛ ያርቅልን።
አሜን።
አሜን አሜን።
ሁላችንም ማስተዋልን ይስጠን። ሁላችንም በፍቅር መኖር አለብን። ሁላችንም የሁላችንም የእኩል ሀገር ነች ኢትዮጵያ።
እውነት።
እውነት
በቃ ሁሉም የ9 ወር ልጅ ነው። አዎ፣
እውነትሽን ነው፣ እውነትሽን ነው።
እርግጥ አንዳንድ ልጅ በ7 ወሩ ይወለዳል።
በጣም በጣም እውነትሽን ነው።
It's okay።
It's okay, it's okay, it's okay።
ሁላችን አንድ ነን። It's okay። ሁላችን አንድ ነን። እውነት ነው። ሀገራችንን ሰላም ያድርግልን አምላክ።
አሜን
አንቺንም እድሜና ጤና ይስጥሽ ከነ ቤተሰቦችሽ ሁሉ።
አሜን አሜን።
በቅዳሜ ከሰዓት የሻይ ሰዓት ላይ ደግሞ እንግዳ ሆነሽ ስለቀረብሽ እና ከጨዋታሽ ስላወጋሽን በጣም እናመሰግናለን ንግስቴ።
እኔም አመሰግናለሁ አክብራችሁ ስለጠራችሁኝ።
አምላክ ያክብርልን።
አሜን።
መልካም እንግዲህ ንግስት አዋዝ ጋር የነበረን ቆይታን ይመስላል። ጸጌ
አዎ እንግዲህ ዛሬ በሻይ ሰዓታችን ከቁም ነገሩም ከቀልዱም ጥሩ ጊዜ የነበረን ንግስቴ በጣም እናመሰግናለን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ።
አብራችሁን ቆዩ።